ሩታ ይቅርታ ጠይቃለች። ይቅርታ መጠየቋ በጣም ደስ ይላል። በጣም ደስ ብሎኛል። ነገር ግን አብርሽ ወጥቶ ለምንድን ነው ይቅርታ ያልጠየቀው? ለምን አብሯት ወጥቶ ይቅርታ አልጠየቀም? ጥፋቱን ያጠፉት አብረው አይደለ እንዴ? ትላንትና አብረው ወጥቶ አይደል እንዴ ሲያለቃቅሱ የነበረ? አብረው አይደል እንዴ ሜላትን ሲተቹ የነበረ? ሜላት እንዲበደለችን፣ ሜላት እንዲያለችን እያሉ ሲያለቅሱ የነበረ፣ ቤተሰብን ያስከፉ፣ ተመልካችን ያስከፉ አብረው ሆነው አይደል እንዴ? ዛሬ ይቅርታ በሚጠየቅበት ሰዓት ደግሞ ለምን አልመጣም? ለምን ይቅርታ አልጠየቀም? ለምን ይመስላችኋል? አያችሁ አይደለ? ለቤተሰቦቿ ማለት ነው ቅንጣት አክል ክብር የለውም። ቅንጣት አክል እሱ ላይ አልፈርድበትም። እኔ ጥፋቱ የእሷ ስለሆነ ማለት ነው። የእሷ ነው ጥፋቱ። እውነት እሷን ቢያከብራት እሷን ቢወዳት ማለት ነው ወጥቶ ቤተሰቦቿን ሜላት ራሱ ወጥቶ አይናገራትም ነበረ። ለእሷም አንድ ክብር ስለሌለ፣ ሁለተኛም ነገር ደግሞ እሷን ደግሞ ለቤተሰቦቿ ክብር የላትም። እሷን ቤተሰቦቿን ስለማታከብር እሱም ደግሞ አላከበረላትም። ጥፋቱ ሙሉ በሙሉ ጥፋት ያለ እሷ ጋ ነው እንጂ እሱን ጋ አይደለም። ሆኖም ግን ትናንትና ሽምግልና ልከሃል፣ ቤተሰብ ሆነሃል፣ ከነሱ ቤተሰብ ተቀላቅለሃል እና ቢያንስ እንኳን እናት አባት ወጥተው ተናግረዋል ቅሬታቸውን ማለት ነው። ግን እናንተ ሁለታችሁን ወጥታችሁ ይቅርታ መጠየቅ ነበረባችሁ እንጂ እሷ ብቻ ወጥታ ይቅርታ መጠየቅ አልነበረባትም። አያችሁ፣ ለቤተሰብ እንኳን ክብር እንኳን የሚባል ነገር የላችሁም። በፈጣሪ ስም ኧረ ምንድነው? ምን ጉድ ናችሁ? እንደው ሜላትንስ መቼ ይቅርታ ጠየቅሻት? ያስከፋሻት እኮ ሜላትን ነው አይደለ? የተናገርሽው በሜላት ነው አይደለ? ተናዳችሁ ያለቀሳችሁት በሜላት አይደለ እንዴ? እሷንስ ይቅርታ ለምንድን ነው የማይገባት? በጣም ነው የሚገርመው። ይሄንንም ብቻ አይደለም ወጥታችሁ ለተመልካች ሁሉ ይቅርታ ጠይቁ። ምክንያቱም እስካሁን ድረስ ስትሰሩት የነበረ ድራማ እውነታውን ወጥቶባችኋል፣ ታውቆባችኋል። ስለዚህ ይሄ ነገር ድራማ ነበረ። እናንተን ስላስከፋን ይቅርታ፣ እስካሁን ድረስ በውሸት ሰርተናል። ስለዚህ ይቅርታ ብላችሁ ተመልካችን ደግሞ ይቅርታ ጠይቁ። ሜላትንም ደግሞ ወጥታችሁ ይቅርታ ጠይቁ። ምን ነው ሜላት ሰው አይደለችም እንዴ? ሜላት አይሰማትም? ስለተሰማት ለዛ ነው እናትና አባቷ ወጥተው የተናገሩት ማለት ነው። ገባችሁ አይደለ? ስለዚህ አሁንም ወጥታችሁ ይቅርታ ጠይቁ። ደግሞ እንደዚህ በስልክ ምናምን ለምን አትሄጂም ወደ ቡታጀራ? አዲስ አበባና ቡታጀራ እኮ ምንድን ነው ትንሽ መንገድ እኮ ነው። ለምን ሄደሽ ከቤተሰቦችሽን ጋር ተቀላቅለሽ አንድ ቪዲዮ እንኳን ይቅርታ ቪዲዮ ሰርተሽ ማትለቂው? እና ለተመልካቾቼ በሚዲያ እናቴ በሚዲያ ነው ይቅርታ እንድጠይቅ የምትፈልገው ምናምን ያልሽው ማለት ነው። አብረሻት ሆነሽ ቪዲዮ ሰርተሽ ይቅርታ ቪዲዮ አሰሪም እንዴ? በሚዲያም ቢሆን ማለት ነው። እና በጣም ነው የምትገርሙት። በጣም በጣም ኧረ ብስሚላ ለቤተሰብ ክብር ይኖራችሁ። ቤተሰብን አክብሩ። ቤተሰብ ስታከብሩ ደግሞ እናንተ ትከበራላችሁ። ቤተሰብ ካላከበራችሁ ደግሞ ትዋረዳላችሁ እንጂ አትከበሩም። ስለዚህ ክብር ለቤተሰብ ይኖራችሁ በመጀመሪያ ደረጃ ማለት ነው። ደግሞ እኔን ከምታዩ ምን ፊልም ምናምን ነገር እሱ ፊልም እኮ ምን የትኛው ፊልም ማየት እንዳለብን እኮ ራሳችን እናውቃለን እኮ፣ ማንም ይነግረን አይደለን። እና ደግሞ በጣም ነው የተሰማሽ። ያው እንዳልተሰማው ሰው ወተሽ ቪዲዮ ሰራሽ እንጂ ማለት በጣም ነው ያለቀሽው። ጎሮሮሽ ራሱ ተዘጋግተዋል። ምክንያቱም የሰራሽው ስራ በጣም የሚያስለቅስ ነገር ስለሆነ ማለት ነው። ደግሞ ቤተሰብ የሚላችሁ ነገር ስሙ። ቤተሰብሽን የሚልሽን ነገር፣ እናት አባቶችሽን የሚሉሽን ነገር ስሚ። ነገ ደግሞ ዋጋ ያስከፍልሻል። ለአሁን ምናልባት የእሱ ፍቅር ኖሮብሽ ምንም ላይመስልሽ ይችላል። በፍቅር ተውረሽ ሊሆን ይችላል። የነገ ቀን ደግሞ የሚሰማሽ ቀን ደግሞ ይመጣል። በዛን ሰዓት ደግሞ ወይኔ ወይኔ የምትይበት ቀን ደግሞ ቅርብ ነው የሚሆነው። እውነቴን ነው የምልሽ። ቤተሰብሽን የማትሰሚ ከሆነ፣ የቤተሰቦችሽን ክብር ምክር ማትሰሚ ከሆነ የሚጠብቅሽ ይሄንን ነው። ነገ ደግሞ አልቅሰሽ ራሱ አትመልሽውም። እውነቴን ነው። ስለዚህ ቤተሰብሽን አዳምጪ። እነሱ የሚሉሽን ነገር ስሚ። እሱ የሚልሽን ነገር ተይ። እሱ ወንድ ነው። አንቺ ብትሄጂ እኮ ነገ አንዷን ያመጣል። እሱ ቢሄድ ደግሞ ነገ አንቺ አንዱን ታመጫለሽ። ይሄ ችግር የለውም። እናትሽ ብትሄድ አባትሽ ብትሄድ ማንን ታመጫለሽ? ማንንም። ስለዚህ እድሜ ዘላለምሽን የሚጸጽት ስራ ከምትሰሪ ማለት ነው ከአሁኑኑ ራሱ መጠንቀቅ አለብሽ። በቃ ወደ ቤተሰቦችሽ ጋር መመለስ አለብሽ። ወንድ ምንም ቢወድሽ ምንም ቢያከብርሽ ወንድ ውሻ ነው። እውነቴን ነው የምላችሁ። በቃ ስለዚህ ለቤተሰቦችሽ ክብር ይኖርሽ። በጣም ነው ዛሬ የሰራሽው ቪዲዮ ራሱ በቃ አለ አይደለ? በቃ እኔን ማየት ካልፈለጋችሁ አለማየት ትችላላችሁ። ጠላታችሁ ቅጥል ይበል። መጥቶ ካላዩሽ ደግሞ ዶላር ከየት ነው የምታመጪው? የምትዋሹት ለዶላር መሰለኝ ለብር መሰለኝ አይደል እንዴ?
ታይቶላችሁ ነው። ካልታየላችሁ ደግሞ ከየት ታመጣላችሁ? የሚወዳችሁም የሚጠላችሁም ያይላችኋል፣ ይከፍላችኋል። ስለዚህ ካላዩሽ ደግሞ ትጎጃለሽ። በጣም ነው የምትጎጂው። እንዴ የምታሩት የምታለቅሱት ለምንድን ነው? ሽንኩርት እየተቀባችሁ እየወጣችሁ ሚዲያ ላይ የምታለቅሱት ለዩቱብ ብላችሁ አይደል እንዴ? ለብር ብላችሁ አይደል የምታለቅሱት? አትዩኝ ምናምን ነገር ትላለች እንዴ። እኔ በነገራችን ላይ እኔ ብዙም አልመለከታችሁም፣ እናንተ ድምጻችሁንም አልሰማም። አንዳንድ ጊዜ ግድ በሆነብኝ ነገር ብቻ ነው ወደ ቤታችሁ የምመጣው ማለት ነው። አሁንም እኮ ማንም ምንም ያላችሁ ነገር እኮ የለም። አትቃጠሉ፣ እንዲህ አትበሉ ምናምን ነገር ክብር ሰጪ እኮ ነው የተባልሽው። ያው እኮ ምንድነው ሞኝ ሲመክሩት የቀኑበት ይመስለዋል ነው የሚባለው። እንደዛ ነገር መስሎሽ ነው የሚሆነው እንጂ ለአንቺ ሰውን ክፋት አስቦ አይደለም ስለ አንቺ የሚያወራው፣ ስለ አንቺ የሚኮምቱት ምን የሚሉት። በቃ ለቤተሰቦችሽን ክብር ስጪ በማለት ነው። ሁለተኛ ነገር ደግሞ አትዋሹ። ውሸት ምንም አያደርግም። አያችሁ፣ ውሸት ያዋርዳል። ይኸው ተዋረዳችሁ እኮ፣ የቡታጅራ ልጅ ብላችሁ፣ የእሱ አክስት ብላችሁ ሁሉንም ነገር ወጣ። እሷ ከአዲስ አበባ መጣች ብላችሁ ስንት ያልዋሻችሁት ስንት ያላላችሁት ጉድ አለ። ስንት ያላላችሁት ነገር አለ። እኛ እኮ ይሄንን ሁሉ ስናወራ እኮ የእናንተ ጥላቻ ኖሮብን እኮ አይደለም። በቃ በጥሩ ነገር ስሩ ነው። ሰውን አትዋሹ፣ ህዝቡን አትዋሹት። ቤተሰቦቻችሁን አክብሩ፣ ቤተሰቦችሽን አክብሪ እኮ ነው የተባልሽ ያለሽው እንጂ ማንም አንቺን ጠልቶ አይደለም እኮ የሚኮምተው የሚያወራው። አንዳንድ ጊዜ ለምንድን ነው የሚያወራ ሰው እንደ ጠላት የምታዩት? ለእናንተ ብሎ እኮ ነው። ሜላት ዛሬ ለአንቺ ብላ ስላወራች አይደለም የምትሰደበው? ለአንቺ ብላ ስላወራች አይደለ እንዴ በየቦታው እንትን የምትባለው? ስለዚህ ምክር በአሁኑ ሰዓት በነገራችን ላይ ብትመከሪ ምንም ብትይ አይገባሽም። ምክንያቱም ፎንቃ ይዞሻል አንቺ፣ የሚገባሽ ቀን ደግሞ ይመጣል። ስለዚህ ለወንድ ብለሽ ለሱ ብለሽ እሱም ደግሞ ይመስለኛል አንዳንድ ቃላቶችን በይ ነው የሚልሽ። በይ ያለሽ ነገር ነው የምትይ። ብልጥ ነው መሆን ያለብሽ። በቤተሰብ ማንም በቤተሰቡን አይደራደርም ማንንም ሰው። ስለዚህ አንቺን ደግሞ አይ ቤተሰቦቼን አልነካም፣ በቤተሰቦቼን አልሰራም ማለት አለብሽ። አብራችሁ እንኳን ለሜላት ራሱ መልስ መስጠት አልነበረባችሁም። ነውር፣ ትልቅ ስራ፣ ትልቅ ያኔ ጥፋት ነው ያጠፋችሁት እናንተ፣ ትልቅ ጥፋት። ጥፋቱን ደግሞ ያንቺ ነው፣ እህትሽን አላስከበርሽም ማለት ነው። ስለዚህ ዛሬ እህትሽን እንደዚህ ብለሽ እህትሽን በእንዲህ በሚዲያ ወጥተሽ ካስደፈርሽ ነገ ደግሞ ቤተሰብሽንም ዛሬ ለእሷ እንደዚህ ከአንቺ ጎን ሆኖ ለእሷ ምላሽ እንደሰጠ ነገ ደግሞ ለእናትሽ ምላሽ ይሰጣል። አብራችሁ ሆናችሁ ማለት ነው። ከአሁኑንም ደግሞ ተመለሽ ወደ ራስሽ እውነት። ስለዚህ ብዙ አውርቻለሁ። ክብር ለቤተሰብ። እኔ ቤተሰቦችን በጣም ስለምወድ ነው። ወላሂ ላዚም ቤተሰቡን የሚጠላ የለም። የቤተሰቡን ክብር የማይጠብቅ እኔ እንጃ አለ ብዬ አላስብም። ለመጀመሪያ እነሱን ያየሁት እሱ እንኳን ቤተሰቦቹን እኮ አክብሮ አስቀምጠዋል እኮ። አንድ ቀን ስለ እነሱ መጥፎነት ያወራል? አንድ ቀን እህቴ እንዲህ አደረገች ወንድሜ እንዲህ አደረገ ብሎ ያወራል? አያወራም እኮ። ምክንያቱም ለቤተሰቦቹ ክብር ስላለው። ክብር ግን ያልሰጠሽ አንቺ ነሽ። በጣም በጣም ነው የሚያስጠላ። ስለዚህ ወደ ራሳችሁ ተመለሱ። አሁንም ደግሞ ይቅርታ ጠይቂያት ሜላትን። ቤተሰቦችሽን ደግሞ ሄደሽ ነው በስልክ ቀጥታ ሂጂና ቤታቸውን፣ አዲስ አበባና ቡታጅራ በጣም ቅርብ ነው። አንድ ሰዓት እንኳን አይፈጅም። ሄደሽ ደግሞ ይቅርታ ጠይቂያቸው። ምናልባት እሱ አማች ስለሆነ ያው ዝም ብሎ መግባት የሚቻል አይመስለኝም እንደ ባህሉ፣ ለእሱ ትንሽ ሊከብደው ይችላል። ስለዚህ አንቺ ሄደሽ ይቅርታ ጠይቂ ለእናትሽ ለአባትሽ። ይህንን ነው እኔ ማለት የምፈልገው። ክብር ለቤተሰቦቻችን፣ ወላሂ ክብር ይገባቸዋል። ቅድሚያ ለቤተሰቦቻችን፣ እነሱ ናቸው የሚቀድሙት። ሌላው ትርፍ ነው። እነሱ እኛ ካላከበርን ማን ሊያከብራቸው ነው? ማንም እኮ አያከብራቸውም። ልናከብራቸው ይገባል።